أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين سيدنا ونبينا وحبيبنا وشفيعنا وقرة أعيننا محمد عليه أفضل الصلاة وأزكى التسليم وعلى آله وصحبه ومن تبعهم بإحسان وإيمان إلى يوم الدين. أما بعد، ውድ ፕሮግራማችን ተከታታዮች السلام عليكم ورحمة الله وبركاته። ኢንሻአላህ በዚህ ሲልሲላ በተከታታይ አንድ በጣም ወሳኝ ርዕስ፣ ከባድ ርዕስ ኢንሻአላህ አንስተን ለማየት እንሞክራለን። ይህም ርዕስ ያው ነብያቶች የተላኩበት ዋና ዓላማ ብሎ አላህ Subhanahu Wa Ta'ala ቁርአን ላይ የጠቀሰው ርዕስ ነው። ነብያቶችን የላከልበትን ዋና ዓላማ አላህ Subhanahu Wa Ta'ala ሲያነሳ والذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم። ትልቁ ሙሂማ ረሱሎች የተላኩበት ሙሂማ የሰው ልጆችን ሊያጸዷቸው ነው። ተዝኪየተ ንፉስ ይባላል ኢንሻአላህ። እና ተዝኪየተ ንፉስ ምንድነው? ምን ሲሆን ነው ነፍሳችን የሚጠራው የሚለውን በተከታታይ በሲልሲላ ኢንሻአላህ ለማየት እንሞክራለን። በዚህ በኩል የተዘጋጀ መጽሐፍ አለ። ያው ኢንሻአላህ ሁሉንም ለመጨረስ ከቻልን እንሞክራለን ማለት ነው። ተዝኪያ ማለት ቅድም ለመጠቆም እንደተሞከርን የሰው ልጅ በሩሑ ነው ሰው። አንተ ቢሩሒ ላ ቢልጅስም ኢንሳን ይባላል። የሰው ልጅ ሰውን የሚያደርገው ሩሑ ነው እንጂ ጅስሙ አይደለም። ይሄ አካሉ አይደለም። አካላችን ብዙ ቂማ የለውም። አላህ Subhanahu Wa Ta'ala ትልቅ ኒዕማ ሰጥቶናል። ጠብዓን ይሄን አካላችን ሰጥቶናል። ይሄ አካል ትልቅ ኒዕማ ነው። لك عينان ورجلان ويدان ولسان وشفتان فبأي آلاء ربكما تكذبان። ይሄ የተሟላ صحة في العقل والبدن፣ አካል ሰላም መሆን፣ አቅል ሰላም መሆን፣ እጅ እግር፣ እነኚህ ሙሉ የሰውነት አካላችን ኒዕማ ናቸው። ግን ትልቁ ኒዕማ አላህ Subhanahu Wa Ta'ala የዲን ኒዕማ ነው፣ የኢማን ኒዕማ ነው። እና የኢማን ኒዕማ ደግሞ የሚረጋገጠው ሩሓችን ስትጸዳ ነው። ሩሓችን ከአላህ ጋር ጥሩ ግንኙነት ሲኖራት፣ ከርካሽ ነገሮች በሙሉ ጸድታ አላህ የሚፈልጋት አይነት ሩህ ስትሆን ከዛኛው ኒዕማ በላይ ትልቁ ኒዕማ ይሄ ነው። የሁለት ሀገር ሰዓዳ የሚያስገኘው ኒዕማ፣ የሁለት ሀገር ደስታ፣ የሁለት ሀገር ስኬት የሚያገኘው ደስታ የሚያጎናጽፈን የልባችን መጽዳት ነው። እና አላህ Subhanahu Wa Ta'ala ስለ ተዝኪያ ቁርአን ላይ ሲያነሳ እንደምታውቁት ብዙ ጊዜ ቁርአን ላይ አላህ እየማለ ነው የሚያወራው። አንድ ነገር በጣም ክብደት ሲሰጠው ይምላል። ብዙ ቦታ ምሏል። فلا أقسم بمواقع النجوم وإنه لقسم لرب العالمين لو تعلمون عظيم። ግን ስለ ተዝኪያ ሲያወራ የማለበት ሁኔታና ስለ ሌሎች ነገር ሲያወራ የማለበት ሁኔታ ሙሉ ለሙሉ ይለያል። አንዳንዴ በአንድ ነገር ይምላል፣ በሁለት ነገር፣ በሶስት ነገር እንደ ጉዳዩ ክብደትነት ማለት ነው፣ እያከታተለ ማለት ነው። ስለ ተዝኪያ ግን ሲያወራ ቁርአን ላይ ባልተለመደ መልኩ 14 ነገሮች ላይ ምሎ ነው ያወራው። 14 በተከታታይ 14 ነገሮችን ማለና ቀድ አፍለሐ መን ዘካሃ፣ ወሳኝ የነፍስን መጽዳት፣ ነፍስ የጸዳች ቀን የሰው ልጅ ሙሉ ማንነቱ፣ ሙሉ ክብሩ፣ ሙሉ ሰዓዳው የሚረጋገጥ ቀድ አፍለሐ መን ዘካሃ የሚለውን ሲያነሳ አላህ በሸምስ ማለት ሱረቱ ሸምስ ላይ ወሸምስ ወዱሓሃ ወልቀመሪ ኢዛ ተላሃ والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها በራሱ ማለት ነው። በሰማይ በገነባት፣ በምድር በዘረጋት፣ በፀሐይ በረፋዷ በብርሃኗ፣ እኚህ ትላልቅ የአላህ አያቶች ናቸው። በጨረቃ ከዋክብት በሚከተሉት ጊዜ፣ በቀን ቀን ሌሊት፣ እነኚህ ነገሮች በጣም ትልቅ ነገሮች ናቸው። ቀኑ ብርሃኑ በተገለጸ ጊዜ፣ በሌሊት በጨለመ ጊዜ፣ ይሄ ሁሉ ከማለ በኋላ 14 ነገሮች ላይ ምሎ መጨረሻ ላይ በነፍስ በራሱ ምሎ በመዋሰዋሃ ፈአልሃመሃ ፉጁራ ወተቅዋሃ፣ ነፍስን በፈጠራት ፉጁሯንም ተቅዋዋንም በመራት ጌታ እምላለሁ አለና ቀድ አፍለሐ መን ዘካሃ፣ ነፍስን ተዝኪያ ያደረጋት ሰው ያጸዳት ሰው በእርግጥ ፈላህ ወጥቷል። በሁለቱም ሀገር ስኬታማ ሰው እሱ ነው ብሎ አላህ Subhanahu Wa Ta'ala ወቀድ ኻበ መን ደሳሃ፣ ነፍስን ደግሞ ተዝኪያዋን ያልሰጣት ሰው ዝም ብሎ ትቷት በገፍላ፣ ገፍላ ትልቅ በሽታ ነው፣ ከሞት ይበልጣል ያሉ የቁም ሞት ገፍላ ነው። ሶስት አይነት ሞት አለ። ሰው Natural death አለ የሚሞተው፣ ተኝቶ ይሞታል። የቁም ሞት ግን ገፍላ ነው። ተዝኪያ ከሌለው የሰው ልጅ እንደ ሞተ ይቆጥረዋል። ዝም ብሎ ይሄዳል እንጂ ሞቷል። እና وقد خاب من دساها የቁም ሞት የሞተ ጊዜ ገፍላ ያሰመጠው ሰው ከሰረ፣ በሁለቱም ሀገር ማለት ነው። ስለዚህ والتزكية معناها تطهير ነው። ومنها سميت صدقة المال بالزكاة፣ ዘካ ለምሳሌ የገንዘብ ማጥሪያ ስለሆነ ዘካ ተብሎ ተጠርቷል። ተዝኪያ literal ትርጉሙ ተጥሂር ነው፣ መጽዳት ነው። እና ይሄ አላህ ሱብሓነሁ ወተዓላ ቁርአን ላይ እንደዚህ 14 ቦታ እያከታተለ ምሎ መግለጹ ተዝኪያ ምን ያህል አህምያ እንዳለው፣ ምን ያህል ከባድ እንደሆነ የሚያመለክት ነው ማለት ነው። እና importance ኡን፣ አስፈላጊነቱን፣ ከባድነቱን ይህን ያህል ካለን ብዙ ሌሎችም የቁርአን አያቶች አላህ ሱብሓነሁ ወተዓላ አለ፣ ሐዲሶችም ረሱል ሰለላሁ ዐለይሂ ወሰለም እስከ ዱዓ የማድረግ የመድረስ اللهم آت نفسي تقواها وزكها أنت خير من زكاها ብዙ አሉ። እነኚህን ደሊሎች መዘርዘር ያው ከጊዜም ከምንም አንጻር ብዙ ሊያስፈልግ ይችላል። ይህን ያህል ግን በጣም የሰው ልጅ ዋናው በሩህ ነው። ሩሑን ደግሞ ማጽዳት የመጣበት ዋና ኃይሉም የሚያገኘው ቁዋውም፣ potential ኡም፣ ሰዓዳውም፣ ራሓውም፣ ጠማኒናውም ሁሉ እነኚህ በተዝኪያ ላይ በጣም ተምኪን ያገኙ ሰዎች ሐቂቃ በሁለቱም ሀገር በከፍተኛ ደረጃ ቂመተ ራሓ ቂመተ ሰዓዳ አግኝተው የሄዱት እነሱ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ከማንም ሰው በላይ ዱንያ ላይም አኸራ ላይም ውጤታማ success ሰው ናቸው። የመጀመሪያ አላህ ሱብሓነሁ ወተዓላ ልባቸው ነው። ألم نشرح لك صدرك ووضعنا عنك وزرك الذي أنقض ظهرك። ያው የሰው ልጅ ይህ ተዝኪያ ከሌለው ልቡ ካልጸዳ ከባድ ሸክም ነው ያለበት እና ያን ሸክም አላነሳንልህም ይላቸዋል አላህ ሱብሓነሁ ወተዓላ። ይህን ዲን ኢማን ሰጥቷቸው ማለት ነው። ስለዚህ የኢማን ደግሞ ትልቁ መገለጫ የጸዳች ነፍስ ስትኖር ነው ማለት ነው። እና ይህን ያህል ካልን ሰሐቦች፣ ከዛ በኋላ ያሉ ታቢዖች እነ ኢብራሂም አድሃም፣ ሰላሐዲን አልአዩቢ፣ ኢማም ገዛሊ፣ አልቃድር ጂላኒ የእነኛ የዓለም ኡማ በኡማ ኢብራሂም በጣም እነ ፉደይል ብን ዒያድ أسعد ناس እነሱ ናቸው ማለት ነው። ለምን በጣም በተዝኪያ ላይ ቂማ ቁንጮ የደረሱ ሰዎች ስለነበሩ ማለት ነው። እነሱ ምን ይሉ ነበር? እኛ ጋር ያለውን ደስታ ንግስታቶች፣ መንግስታቶች ቢያውቁ ኖሮ በሰይፍ ይጋደሉ ነበር ይላሉ። ሐቂቃ ልባቸው በጣም ከመጽዳቱ የተነሳ በቃ ቀጥታ ከአላህ ጋር ያላቸው ሲላ በጣም ከባድ ነበር። በጣም የጠነከረ ነበር። መዕየቱላህ ከነሱ ጋር ነበር። በምንም ነገር አይፈሩም፣ አያዝኑም፣ አይተክዙም። ቀብለ አልአኺራ ማለት ነው፣ ዱንያ ላይ ራሱ ማለት ነው። ከባድ ሽልማት ነበራቸው። ቀጥታ ከሰማይ ጋር ግንኙነት የነበራቸው የጠበቀ ግንኙነት የነበራቸው ሰዎች ነበራቸው። እችም ኡማ ወደዛ ቀፍዝ እንድትደረግ ይፈልጋል። ወደዛ መጥቃ ወደ ሰማይ እንድትመጥቅ ይፈልጋል ማለት ነው። ያ ደግሞ በተዝኪያ ነው የሚሆነው፣ በሌላ አይደለም ማለት ነው። እና በነፍሳችን በጣም ሊያጸዱ የሚችሉ በጣም ብዙ ነገሮች ነው እዚህ ኪታብ ላይ የተገለጹት። የሚጀምረው ከኢኽላስ ነው። ይሄ የዑለሞችም አደብ ነው። ሪያዱ ሳሊሂን፣ ቡኻሪ ምናምን ሁሉም ኪታቦች ሲጀምሩ ኢነመል አዕማሉ ቢንያት በሚል ነው የጀመሩት። ስለ ኢኽላስ እናያለን። የመጀመሪያው የተዝኪያ መሰላል ኢኽላስ ነው። እና ኢኽላስ ማለት إفراد الله عز وجل بالقصد في الطاعة ብሏል። ከበቃ ከባርነት ነፃ መውጣት ማለት ነው። ሰው ሰውን ከማመለክ፣ ለሰው ብሎ ከመስራት፣ ለሰው ብሎ ከመቆጠብ ቀጥታ ከአላህ ጋር ዑቡድያው የሚረጋገጥበት ነው። فعلا ኢኽላስ የሌለው ሰው ተጎጂው እሱ ነው። በቃ በይሉኝታ በምን እየተሸበበ እየተሳቀቀ ነው የሚኖረው። በተዘዋዋሪ የሰው የተለያየ የትብትብ ነገሮች አቢድ ሆኗል ማለት ነው። ኢኽላስ ግን ከዚህ ሁሉ ነፃ ነው የሚያወጣው ማለት ነው። ስለዚህ አላህን ብቻ ኢፍራድ ማድረግ ማለት ነው። ይሄ ማለት ከባድ ነፃነት ነው። ኢኽላስ ነፃነት ነው ሐቂቃ። حتى قيل هو نسيان رؤية الخلق بدوام النظر إلى الخالق ተብሏል። የኢኽላስ definition ሁሌ አላህን በመመልከት፣ ሁሌ ኻሊቅን በመመልከት መኽሉቅን መርሳት ኢኽላስ ተብሏል። ይህም እንግዲህ የመጨረሻ የነፃነት ደረጃ ነው። በቃ መኽሉቅ እንዳንተ ሰው ነው፣ እንዳንተ በጣም የጉድለቶች አሉበት፣ እንዳንተ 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 ብዙ ነገር አለበት። የፈለገ መኽሉቅ ቢሆን ማለት መኽሉቅ መኽሉቅ ነው። ምንም ነገር አላህ ሱብሓነሁ ወተዓላ إن الذين تدعون من دون الله لا يملكون شيء፣ ምንም ነገር አይመልክም፣ ምንም ነገር የለውም። ድሃ ጋር መልከስከስ ማለት ነው ኢኽላስ ማጣት ማለት፣ ያኒ በሪያ መሞላት ማለት ምንም ሊጠቅምህ ሊጎዳህ የማይችል የእሱ ባሪያ መሆን ከዚህ በላይ ባርነት የለም ማለት። ከዚህ ውጣና የፈጣሪ የአላህ ሎሌ ሁን ማለት ነው ኢኽላስ። ስለዚህ እነኚህ የምታየውን በሙሉ እርሳው ማለት ነው። ሁሉም የምናየው ነገር በሙሉ لا يساوي شيء ولا يفعل شيء፣ አላህ ብቻ ነው የሚሰራው፣ አላህ ብቻ ነው ሙሉ የዚህ ሰማይ ባለቤት፣ የዚህ መሬት ባለቤት፣ ፀሐይ፣ ጨረቃ፣ ማምሸት፣ መንጋት፣ ቁድረቱላህ አልባሊጋ በጣም ይህን ከውን በከፍተኛ ጥበብ ዑደቱን ጠብቆ የሚያደርግ ማ ቀደሩላህ ሐቅ ቀድሪ ቀድሩን ያላወቅነው ያ አላህ ስብሓነሁ ወተዓላ የእሱ ባሪያ ብቻ መሆን ክብር ነው የሰው ልጅ ማለት ነው፣ ነፃነት ነው ማለት ነው። እና ኢኽላስ እንደዛ እንድትሆን ነው የሚያደርገን፣ እንደዛ እንድንሆን ነው የሚያደርገን። እና ሩእየቱል ኻሊቅ ሁሌ አላህን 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 በማየት ብዛት ቢደዋም ነዘር ኢለል ኻሊቅ ንስያን አልመኽሉቅ ፍጥረታትን መርሳት ይሄ ነፃነት ነው፣ ኢኽላስ ነው። ኢኽላስ እንግዲህ ዑለሞች የሰው ልጅ ስራ ተቀባይነት ለማግኘት ኢኽላስ የመጀመሪያ ሸርጥ ነው ብለዋል። ለአላህ ብቻ ተብሎ ያልተሰራ ዒባዳ አላህ ለዛው ለሽርኩ ነው የሚተው ማለት ነው። አላህም ቁርአን ላይ وما أمروا إلا ليعبدوا الله مخلصين፣ እዚህ ዱንያ ላይ የመጣንበት ዋና ሙሂማ ዓቢዶች እንድንሆን በኢኽላስ ዓቢዶች እንድንሆን አላህን ብቻ ፈልገን በማንኛውም ሐረካችን እንቅስቃሴያችን አላህን ብቻ እንድንቀስድ ነው የሚፈልገው። عن أبي أمامة رضي الله عنه قال جاء رجل إلى رسول الله صلى الله عليه وسلم فقال أرأيت رجلا غزا يلتمس الأجر والذكر ما له؟ فقال رسول الله صلى الله عليه وسلم لا شيء له. فعادها ثلاث مرات ويقول الرسول صلى الله عليه وسلم لا شيء له. ثم قال إن الله عز وجل لا يقبل من العمل إلا ما كان له خالصا وابتغي به وجهه. እንግዲህ ብዙ ሻኢብ አሉ፣ ብዙ ተቀላቅለው የሚመጡ ነገሮች አሉ ኢኽላስን ሊያጠፉ የሚችሉ። ሰውየው ጂሃድ ይሄዳል في سبيل الله ለዲን ይሰራል፣ ይታገላል፣ እስከ መሞት ይደርሳል። ግን ውስጡ የሚያስበው አጅርም ያስባል። ተመልከቱ፣ أرأيت رجلا غزا يلتمس الأجر፣ አላህን ፈልጓል፣ አጅር አስቧል። والذكر ما له እና ቢወሳም ጀግንነቱም እንዲወሳ ሰዎችም ክብር እንዲሰጡትም አስቧል። እና ይሄ ሰው እንዴት ነው ሲሏቸው لا شيء له አሉ። በቃ አላህ ብቻ እንዲታሰብ ነው የሚፈልገው። ሁሉ ግርግሩ በቃ ሰው ልጅ ክብር ሊሰጠው የሚችላቸው ነገሮች ሹህራ፣ ዑጅብ፣ በራስን የሚደነቅበት ሰው እንዲያደንቀው እንዲታወቅ ብዙ ነገሮች አሉ። እነኚህ ሸዋኢብ ይባላሉ። ኢኽላስን ጋር ተቀላቅለው ገብተው ኢኽላስን የሚያፈስዱ ነገሮች ናቸው። ዑለሞች ለዚህ ነው በኢኽላስ የሚጀምሩት ብዙ ጊዜ ኪታቦቻቸውንም ሐታ ስራችን ተቀላቅሎበት የሆነ የሰው ሙጎሳ የሰው አድናቆት እንኳን ትንሽ እንኳን ገብታባት እንዳታበላሽብን ብለው ነው በኢኽላስ ሁሉ ነገር የሚጀምሩት። እና ረሱል ሰለም ሶስት ጊዜ ደጋግሞ ጠየቃቸው። ሰውየው ከብዶት ሰሃባው ሶስት ጊዜም ምንም የለውም ብለው መለሱ። እና አላህ የሚፈልገው ኢላ ማ ካነ ለሁ ኻሊሰን ወብቱግየ ቢሂ ወጅሁ፣ ብቻውን አላህ ብቻ የተፈለገበት ስራ ካልሆነ በስተቀር ሌላውን አላህ ሱብሓነሁ ወተዓላ አይመለከተውም አሉ። رواه أبو داود والنسائي بإسناد جيد። ولا يتخلص العبد من الشيطان إلا بالإخلاص لقول الله عز وجل إلا عبادك منهم المخلصين። ሸይጣን ራሱ ኢኽላስ የሌለው ሰው ላይ በጣም power አለው፣ እንደፈለገ ይጫወትበታል። አላህ ሸይጣንን ከጀነት ሲያባርረው አልችላቸውም ያለው لأغوينهم أجمعين ካለ በኋላ إلا عبادك منهم المخلصين አለ። ኢኽላስ ያላቸው ሸይጣንም አይችላቸው። ለምን? ቀጥታ የአላህ ብቻ ባሪያ ስለሆኑ እነሱ ጋር ትልቅ ቁዋ አለ፣ ትልቅ ኑር አለ። ያ ኑር ሸይጣንንም ሰባብሮ ይጥለዋል ማለት ነው፣ አይችለውም ማለት ነው። ስለዚህ ኢኽላስ ያላቸው ሰዎች የሸይጣንም እድል አይኖራቸውም ማለት ነው። ስለዚህ ሁሌ ሸዋኢቦች ዑለሞች ያነሳቸዋል ኢንሻአላህ ተስተሪሑ ቢህ ነፍስ፣ ነፍስ ደስ የሚላት ነገር አለ። ቀልብ ወደዛ ትንሽ ቢሆን ትልቅ ማለት ነው። እና ይሄ ከደር ይባላል። ኢኽላስን ሊያበላሹ የሚችሉ የሚያደፈርሱ ሁዱድ ነፍስ፣ ነፍስ ምንም ስራችን ላይ ድርሻ እንዳይኖራት ነው ዑለሞቹ በጣም የሚመክሩት ማለት ነው። የቂያማ ቀን አላህ ወበዳ ለሁም ሚነላሂ ማ ለም የኩኑ የሕተሲቡን ይላል። ኢኽላስ የሌላቸው ሰዎች ብዙ ስራ ሰርተው ሰርተው ለእውቅና ለ power መጨረሻ ላይ ቂያማ ቀን አላህ ጋር ሲገናኙ ያልጠበቁት ነገር ይገጥማቸዋል የሚለው وبدا لهم سيئات ما كسبوا ወደ ሰይአ ተቀይሮባቸው ማለት ነው። ስለዚህ ኢንሻአላህ ይሄ ኢኽላስ የሚባለው ነገር በጣም ከባድ ነው። ኢኽላስን እንዴት ማግኘት እንችላለን? ሐቂቀቱል ኢኽላስስ ምንድን ነው የሚለውን በሰፊው አታሮችንም ሐቂቃውንም ከእሱ ጋር ተያይዞ ያለ ነገር እያማለ ይሄ ኢኽላስን በደንብ በህይወታችን እንዲመጣ ዱዓም አለ። ረሱል ሰለላሁ ዐለይሂ ወሰለም ጠዋትና ማታ ዚክር ውስጥ የሚያደርጉት ከሪያ እንዲጠብቃቸው እነኚህ ነገሮች በዝርዝር ኢንሻአላህ አሁን እንዲሁ የመጀመሪያው ደረጃ ኢኽላስ ማለት definition ኑን ያየነው ዝርዝር ሁኔታውን ኢንሻአላህ በሚቀጥሉት ፕሮግራሞቻችን በደንብ በሰፊው የምንዳስሳቸው ይሆናሉ። እስከዛው ኢንሻአላህ አላህ ሁላችንም ለኢኽላስ ይወፍቀን። ፈጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።